የኢትዮጵያ ሀገራዊ ምክክር ኮሚሽን ከጋምቤላ ክልል ከፍተኛ አመራሮችና ባለድርሻ አካላት ጋር የትውውቅና የምክክር መርሃ ግብር አካሂዷል። በዚህ ወቅት የኮሚሽኑ ኮሚሽነር ዶክተር ተገኝ ወርቅ ጌጡ እንዳሉት፣ ችግሮችን በአካታች ውይይቶች በመፍታት በሀገሪቱ ዘላቂ ሰላምንና ልማትን ለማረጋገጥ ለሚደረገው ጥረት መሳካት የሕዝቡ ተሳትፎ አይነተኛ ሚና አለው ብለዋል።
ህዝባዊ ምክክሮችን በመጠቀም ችግሮችን ለመፍታት መጣጣር ማለት ነው። ለዚህ ደግሞ የእናንተ ትብብር፣ የህዝቡ ሰፊ ተሳታፊነት እጅግ በጣም አስፈላጊ ነው።
ኮሚሽኑ በሀገራዊ መሰረታዊ ጉዳዮች ላይ የሚታዩ ልዩነቶችንና ያለመግባባቶችን በውይይት በመፍታት ሰላም የሰፈነባትና ለሕዝቦቿ የምትመች ኢትዮጵያን ለመገንባት እየተሰራ መሆኑን ተናግረዋል።
ሀገራዊ መሰረታዊ ጉዳዮቹ ላይ የሚታዩ ልዩነቶችንና አለመግባባቶችን ምክክር በማካሄድ ተፈተው ሰላም የሰፈነበትና ለህዝቧ የምትመች ኢትዮጵያን አመቻችቶ ወደ ብልጽግና ለመሄድ መጣጣር ነው።
በኮሚሽኑ ለተጀመሩ ስራዎች መሳካት መላው ሕዝብ እውነተኛና ምክንያታዊ ሀሳቦችን በመስጠት የድርሻውን እንዲወጣ አሳስበዋል። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሙዱ ጁሉ እንዳሉት፣ የክልሉ ሕዝብና መንግስት ሀገራዊ የምክክር ኮሚሽን በሀገሪቱ ዘላቂ ሰላምን ለማረጋገጥ ለጀመራቸው ስራዎች ስኬታማነት ከጎኑ እንደሚቆሙም አረጋግጠዋል።
ኮሚሽኑ ለሀገራዊ የምክክር ውጤታማነት ለሚያደርገው የመምራትና ማስተባበር ተግባር ከኮሚሽኑ ጎን መሆናችንን ድጋሜ ለማረጋገጥ ይወዳል።
በሀገራዊ ምክክሩ የሚያጋጥሙ ፈተናዎችን በድል ለመሻገር ለተቀየሰው ሀገራዊ ምክክር ውጤታማ እንዲሆን ሁሉም በባለቤትነት ሊሰራ ይገባል ብለዋል። የክልሉ የአመራርና ሌሎች ባለድርሻ አካላትም ይህንኑ ታሳቢ በማድረግ በየአካባቢያቸው ጠንክረው እንዲሰሩ ርዕሰ መስተዳድሩ አሳስበዋል።
ለሀገራዊ ምክክር ኮሚሽን ዓላማ ማሳካትና በውጤቱም ኢትዮጵያን ወደ ከፍታ ለመሻገር በምትገኙበት አካባቢና በተሰለፋችሁበትም የስራ ዘርፍ ያለ እረፍት ርብርብ እንድታደርጉ አሳስባለሁ።
በመርሃ ግብሩ ላይ የክልሉ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና ታዋቂ የአገር ሽማግሌዎች ተገኝተዋል።